ሌላ ሴት በፍጹም በፍጹም አትቅረብ። ይልቁኑ ይህንን አድርግ። ከወደዱት ካፈቀሩት መለየት ቀላል ነገር አይደለም። ከእሷ በኋላ ሴት መቅረብም ሆነ ማመን ሊያቅትህ ሊከብድህ ይችላል። በቃ እኔን ማንም የሚወደኝ የለም፣ ሴቶች በሙሉ ውሸታሞች፣ አጭበርባሪዎች ናቸው ብለህም ደምድመህ ይሆናል። ከዚህ ደባሪ ስሜት ለመውጣትም የተሳሳቱ ትክክል ያልሆኑ መንገዶችን እየተጠቀምክ ይሆናል። ዛሬ ግን እኔ እህትህ ደርሼልሃለሁ። የወደድካትን ያፈቀርካትን ሴት ካጣ በኋላ ምን ምን ነገሮችን ማድረግ እንዳለብህ አንድ በአንድ በግልጽ እነግርሃለሁ። ከአንተ የሚጠበቀው ይህን ቪዲዮ like ማድረግና ከኔ ጋር እስከ መጨረሻው መቆየት፣ በመጨረሻ በዋናነትም ወደ ተግባር መግባት ነው። አብራችሁን ቆዩ። ሰላም ሰላም፣ እንዴት ናችሁልኝ? ናፊዳር ነኝ። ዛሬም ቀደም ሲል በሰማችሁት ቆንጆ በሆነ ሀሳብ ተመልሼ መጥቻለሁ። አዲስ የሆናችሁ ካላችሁ እንኳን ደህና መጣችሁ። ስለ ፍቅር የምናወራበት ቤት ነው። Subscribe በማድረግ ተቀላቀሉ። የእኔ ውድ ቤተሰቦች like፣ share፣ comment እያደረጋችሁ በርቺ ናፊዳር አለን የምትሉኝ እናንተም እንኳን ደህና መጣችሁ። በጣም በጣም ነው መወዳችሁ ታውቃላችሁ። ዛሬም እንደሰማችሁት ነው፣ መለያየት በጣም ከባድ ነገር ነው። እንዳሳለፋችሁት ጊዜ የሚለያይ ሆኖ ግን ቀላል የሆነ ነገር አይደለም። አጭር ጊዜ ማሳልፉ ረዥም ጊዜ ቀላል የሚባል ነገር አይደለም። በጣም ከባድ ነው። ለዛም ነው በጣም ብዙ ሰዎች ምን ማድረግ እንዳለባቸው ምን መደረግ እንደሌለበት ባለማስተዋል emotional ም የሚያደርግ ነገር ስለሆነ ትክክል ያልሆነ ነገር ውስጥ ይገባሉ። ወይም ደግሞ ከዚህ ስሜት፣ ከዚህ ደባሪ የሚረብሽ ስሜት ለመውጣት በጣም ብዙ ጊዜ ይወስድባቸዋል። ስለዚህ ዛሬ የምናወራው ስለ breakup ወይም ደግሞ ከመለየት በኋላ ምን ምን ነገሮችን ማድረግ እንዳለባችሁ፣ እንደሌለባችሁ፣ ምን አይነት ስሜቶችን እንደምታስተናግዱ በግልጽ አንድ በአንድ እናወራለን። አብራችሁን ቆዩ። እሺ፣ ቪዲዮን ከመጀመራችን በፊት ግን እስኪ ሁላችሁ ቪዲዮን like አድርጉት አድርጉታ። አመሰግናለሁ። ከ breakup በኋላ ወይም ደግሞ ከመለየት በኋላ የወደድካትን ያፈቀርካትን ሴት ካጣ በኋላ የሚሰሙ ስሜቶች አሉ። በቃ እኔን ማንም ሰው አይፈልገኝም ማለት ነው፣ ማንም ሰው አይወደኝም ማለት ነው። እንደዚህ አይነት ስሜት ሊሰማ ይችላል። ሌላም ደግሞ እንዴት እንደዚህ ታደርጋለች፣ እንዴት ትበድለኛለች፣ እኔ ይህንን ሁሉ አድርጌላት፣ እኔ እንደዚህ ሆኜላት፣ እንዴት እኔ ላይ እንደዚህ ታደርጋለች የሚል ሀሳብም ይመጣብሃል። ወይንም ደግሞ የጥፋተኝነት ስሜት ይሰማሃል። እንዴት እንደዚህ ያደርጋለሁ፣ እኔ ማረባ ሰው ነኝ፣ በቃ እንዴት ይችን የመሰለች ልጅ አስቀይማለሁ፣ እንዴት ይሄንን ላደርግ ቻልኩ እያልክ ራስህንም ልትወቅስ ትችላለህ። በጣም ብዙ አይነት የተለያዩ የሚፈራረቁ ስሜቶችን የምታስተናግድበት ከባድ ጊዜ ነው። ታዲያ በዚህ ጊዜ ብቻህን መሆንም ልትፈልግ ትችላለህ። በቃ ሰው ሁሉ ሊያስጠላህና በቃ ብቻዬን ነው መሆን የምፈልገው ልትል ትችላለህ። አንዳንዴም ደግሞ በቃ ብቻህን መሆን በጣም ያስጠላሃል፣ ይጨንቅሃል። በቃ ከሰው ጋር መሆን፣ በሰዎች መደበቅ ልትፈልግ ትችላለህ። የቱንም ያህል ቢከብድ፣ የቱንም ያህል የተለያዩ የሚረብሹ ስሜቶች ቢሰሙ ግን ይሄ ጊዜ ማለፉ አይቀርም፣ ያልፋል። እንዴት ነው የሚያልፈው? እንዴት ቶሎ እንዲያልፍ እናድርግ? በትክክለኛው መንገድ እንዴት ይህንን ጊዜ ልለፈው ነው ትልቁ ጥያቄ። ይህንን ጊዜ ለማለፍ አንድ በጣም የሚያስፈልግህ ነገር አለ። እሱም ምንድን ነው? ምክንያት ያስፈልግሃል። ለምንድን ነው የምንለያየው? ለምንድን ነው የሆነው ይሄ ነገር የሚለውን ነገር ማወቅ በጣም ወሳኝ ነገር ነው። ምክንያት እንግዲህ ቀጥሎ የምዘረዝራቸው ጠቅለል ያሉ ምክንያቶች አሉ። አንድ የፍቅር ግንኙነት ሲያበቃ የወደድካትን ያፈቀርካትን ሴት ስታጣ ሊሆን የሚችለው ቀጥሎ በምነግርህ መንገዶች ነው። ጠቅለል አድርጌ ለማቅረብ እሞክራለሁ። የመጀመሪያው ነገር በእሷ ምክንያት ነው። እሷ ስላልወደደች ሊሆን ይችላል። እሷ ጋር የሆነ ነገር ሆኖ ሊሆን ይችላል። ከአንተ ጋር መቀጠል የማትችልበት የራሷ የሆነ ምክንያት ተፈጥሮ ሊሆን ይችላል። በእሷ ምክንያት ሲሆን የመጀመሪያው ነው። ሁለተኛው ደግሞ በአንተ ምክንያት ሲሆን ነው። አንተ ጋር የሆነ ባህሪ ኖሮ እሱን ማስተካከል አቅቶ ደግማ ደጋግማ ነግራ ልታስተካክል ባለመቻል ጥፋተኛ ሆነህ በአንተ ምክንያት ስትለያዩ ነው። ሌላኛው ደግሞ ከአንተም ከእሷም ውጪ የሆነ ምክንያት፣ ምናልባትም በቦታ ተራርቃችሁ፣ ምናልባትም ሌሎች ሰዎች ገብተው በመሀል አብራችሁ እንዳትሆኑ የሚያስገድድ ነገር አድርገው በነዚህ በነዚህ ምክንያቶች ከሆነ ደግሞ ከእናንተ ከሁለታችሁ ውጪ የሆነ ምክንያት ነው ማለት ነው። ምክንያቱን ማወቅ እንዲቆርጥልህ፣ ምክንያቱን ማወቅ እንድትድን እንድትበረታ ከዚህ ደባሪ ስሜት፣ pain ነው በነገራችን ላይ ህመም ነው። በጣም ብዙ ሰዎች የሚያቃልሉት ነገር ቢሆንም በጣም painful የሆነ ጊዜ ነው ከሚወዱት ሰው መለየት ማለት ነው። ስለዚህ ከዚህ ህመም እንድታገግም የሚያደርግህ አንደኛው ነገር ምክንያቱን በደንብ አድርጎ ማወቅ ነው። ምክንያት ካለን እንበረታለን። ለዚህ ነው፣ ይሄ ስለሆነ ነው የሚለው ነገር በጣም ያበረታናል፣ በጣም ያጠነክረናል። ስለዚህ ለምን የሚለውን ጥያቄ መመለስ ይኖርብሃል ማለት ነው። በምን ምክንያት ነው የምንለያየው የሚለውን ማወቅ ነገ ላይ የሚኖርህ ህይወት ላይ relationship ኦች ላይ እንዳትደክመው ያደርግሃል። ምክንያት ይሰጣል፣ ያደነድንሃል። ይሄ ጥንክር እንድትል ያደርግሃል ማለት ነው። ስለዚህ ለምን ለሚለው ጥያቄ መልስ መስጠት በጣም ወሳኝ ነገር። ለምን የሚለውን ጥያቄ ከመለስክ በኋላ እንግዲህ ወዴት ነው የምናልፈው? ከ breakup በኋላ፣ ከመለየት በኋላ፣ የወደድካትን ያፈቀርካትን ሴት ካጣህ በኋላ የምታደርጋቸው የተሳሳቱ መፍትሄ የሚመስሉ፣ በሰዓቱ በወቅቱ በጣም ስሜታዊ ስለሆንክ መፍትሄ የሚመስሉ ነገሮች ደግሞ አሉ፣ ትክክል ያልሆኑ። ለጊዜው እንደ መፍትሄ ትጠቀምባቸዋለህ። ለጊዜው ከዛ ስሜት የወጣህ እንዲመስልህ ያደርጉሃል። ግን በጣም በጣም ስህተት ናቸው። በኋላ ላይ ደግሞ ሌላ ደባሪ ነገር ውስጥ እንድትገባ፣ ይሄ ከዚህ የምትወጣበት ጊዜም እንዲረዝምብህ የሚያደርጉ ነገሮች ናቸው። ስለዚህ በጣም መጠንቀቅ አለብህ። እነዚህ የተሳሳቱ ነገሮችን ላለማድረግ በጣም መሞከር አለብህ። በጣም ብዙ ሰዎች የሚያደርጉት የመጀመሪያው የተሳሳተ ነገር ምንድነው? ሌላ ሴት ጋር መሄድ፣ ሌላ ሴት መቅረብ። ምናልባትም በዙሪያ ያለች ሴት ትኖራለች ወይም አዲስ ሴት ልትሆን ትችላለች። በዚህ breakup ባደረክበት ጊዜ ላይ immediately ሌላ ሴት ለማናገር፣ ሌላ ሴት ለመቅረብ መሞከር በጣም የሚጎዳ፣ በጣም የሚረብሽ እና ምንም የማይሰራ ነገር ነው። ደግሞ ይመስላል ለጊዜው በቃ እሷ ጋር ያጣኸውን ነገር የሞላልህ ስለሚመስል፣ ሰው ስላለ፣ በሰዓቱ በዙሪያ የሆነ ሰው ስላለ ያንን ጎዶሎህን የሞላ፣ ምንም ነገር እንዳልተቀየረ፣ ህይወት እንደሚቀጥል ለራስህ እየዋሸኸው ነው። ትክክል አይደለህም። በቃ ሰው እንፈልጋለን። ቅድም እንዳልኳችሁ ነው። አንዳንዶቻችን ሰው እንፈልጋለን፣ አንዳንዶቻችን ደግሞ ብቻችንን መሆን እንፈልጋለን። በዚህ ወቅት ላይ ከሰዎች ጋር፣ ከምንወዳቸው ከምናፈቅራቸው ጋር በተለየንበት ወቅት ላይ ማለት ነው። ስለዚህ ስሜቱ normal ነው፣ ግን ደግሞ ወደ action መሄድ፣ ሰው በመፈለግ ምክንያት ቶሎ ብለህ ሌላ ሴት ቀርበህ ምንም ነገር እንዳልተፈጠረ ህይወትን ለመቀጠል መሞከር በጣም ትልቅ ስህተት ነው። እባክህ እባክህ አታድርገው። በጣም ይቆጭሃል። ያንተንም ህይወት ይሄ በትክክለኛው process ከዚህ ስሜት መውጣት ያለብህን ጊዜ ታረዝማለህ፣ የሌላን ሰውም ደግሞ ህይወት ትጎዳለህ። ምክንያቱም ሌላ ሴት ስትቀርብ የምትቀርባትም ሴት የራሷ የሆነ ስሜት አላት አይደለ? ያንን አንተ ሙሉ በሙሉ ለእሷ ሙሉ ትኩረትን በማትሰጥበት ጊዜ፣ ትክክለኛ ስሜት ላይ ባልሆንክበት ጊዜ ቀርበህ የሌላ ሰውንም ህይወት መበጥበጥ ነው። እና እርግጥ ነው አንተ በዚህ ሰዓት ስለሌላ ሰው ህይወት የሚያሳስብ ቦታ ላይ አይደለም ያለው፣ በጣም ስሜታዊ ይሆናል። ግን ለራስህ ህይወት አስብ። የማያዛልቅ ነገር ነው። ለጊዜው በቃ ለትንሽ ቀናት ደስተኛ የምትሆን የሚመስልህም፣ ከዚህ ስሜት እየወጣ ቢመስልህም ግን ትክክለኛ ነገር አይደለም። ስለዚህ ቆም ብለህ በደንብ አድርገህ አስብበት። በዚህ ጊዜ ሌላ ሴት አትቅረብ። ሁለተኛው በጣም ብዙ ሰዎች የሚያደርጉት የተሳሳተ ነገር ደግሞ ምንድነው? ሱስ ነው። ሱስ ውስጥ መግባት እንዳልኳችሁ ነው። ይሄ ጊዜ ስለማይወራ በእኛ ሀገር እንደውም ብዙ ትኩረት የሚሰጠው ነገር አይደለም። Break up ማለት በቃ መለየት በቃ እንደ ቀላል ነገር ነው ተደርጎ የሚወሰደው። ነገር ግን በጣም ብዙ ሰዎች ከሚወዷቸው ከሚያፈቅሯቸው ጋር ስለተለዩ፣ ያንን መቋቋም ስላቃታቸው ራሳቸውን እስከ ማጥፋት የሚደርሱ በጣም ብዙ ሰዎች አሉ። ለእኔ ራሱ የሚደርሱኝ በጣም ብዙ ታሪኮች አሉ። በቃ በመለያየት ምክንያት ራሳቸውን ያጡ፣ በቃ በጣም ብዙ ህይወታቸው ምስቅልቅል ያሉ በጣም ብዙ ሰዎች አሉ እና እንደ ቀልድ የምናየው ነገር አይደለም። ይሄን ስናወራ ምንድን ነው ይህን ያህል ምናምን የሚሉ ሰዎች አሉ። ግን በጣም ትልቅ ስህተት ነው። ማቃለል አያስፈልግም። ይሄ ስሜት ከባድ ስሜት ነው። የሚወዱትን የሚያፈቅሩትን ሰው ማጣት እንደ ቀላል የሚታይ ነገር አይደለም። ያልፋል ወይ? አዎ ያልፋል። እንዲያልፍ ደግሞ መነገር ያለበት፣ በትክክል መደረግ ያለበት ነገር አለ እንጂ ስሜቱ ቀለል አድርጎ ማየት እኔ ብዙ የምደግፈው ነገር አይደለም። ምክንያቱም ብዙዎች በዚህ ስሜታዊነት፣ በዚች ወቅት ላይ ባለች ስሜታዊነት ምክንያት በጣም ብዙ ነገሮችን አድርገው ህይወታቸውን እንግዲህ ያበላሹ ሰዎች አሉና እንደ ቀላል የሚታይ አይደለም። እንዳልኳችሁ ሁለተኛው የተሳሳተ ነገር ሱስ ነው። በዚች ጊዜ ውስጥ ይችን ስሜት እንግዲህ መቋቋም በማቃት ምክንያት ወደ ሱስ የሚገቡ ብዙ ሰዎች አሉ። ግን ያ በጣም ስህተት ነው። ይሄ ጊዜ ያልፋል። እንደሚያልፍ ማወቅ፣ እንደሚያልፍ ማሰብ፣ የህይወት መጨረሻ አለመሆኑን ለራስ ደግሞ ደጋግሞ መንገር ያስፈልጋል። በቃ ህይወት ይቀጥላል። ይሄ relationship አልሆነም፣ ይሄ relationship አልተሳካም፣ የወደድካት ያፈቀርካትን ሴት አጥተሃል ማለት ህይወት አበቃ፣ ነገ የምትወድ የምታፈቅር ሴት አትመጣም ማለት አይደለም። ህይወት ይቀጥላል። ምንም ጥያቄና መልስ የለውም። ስለዚህ እባክህ እባክህ በስሜታዊነት ሱስ ውስጥ ለመግባት አትሞክር። ሱስ ደግሞ በጣም መግቢያው እንደዚህ በጣም ሰፊ የሆነ መውጫው ደግሞ በጣም ቀጭን የሆነ ነገር ነው። የብዙ ሰዎች ህይወት በሱስ ምክንያት ምስቅልቅል ውስጥ ገብቷል እና እባክህ አሁን ባለህበት ጊዜ የገጠመ ነገር ጊዜያዊ ነው። በቃ ያልፋል፣ ይፈታል። ራስን ግን ዘላቂ የሆነ ችግር ውስጥ አትክተት። እንዳልኳችሁ ነው። መግቢያው በጣም ሰፊ መውጫው ደግሞ በጣም ጠባብ የሆነ ነገር ነው ሱስ። እና እኔ በጣም ብዙ የሚደርሱኝ የባለ ታሪክ የባለ ትዳሮች፣ ገና የፍቅር ግንኙነት ላይ ያሉ ወጣቶች በሱስ ምክንያት ምን ያህል እየተፈተኑ እንዳለ የሚነግሩኝ በጣም ብዙ ሰዎች አሉና እባካችሁ እባካችሁ ወጣቶች የፍቅር ግንኙነት ተቋረጠ በሚል ሱስ ውስጥ አትግቡ። ራሳችሁን በጣም በጣም ጠብቁ።
ከእግዚአብሔር ጋር ራሳችሁን ጠብቁ፣ ሱስ ውስጥ እንዳትገቡ። ሁለተኛው የተሳሳተ ነገር ሱስ ነው ማለት ነው። በመጨረሻም ደግሞ በጣም የተሳሳተ ነገር የምታደርጉት ምንድን ነው? ከመጠን በላይ መለመን፣ ማስለመን፣ ካላንቺ ሞቼ ይገኛለሁ ብላችሁ በቃ መልእክተኛ ብዛት እየላካችሁ ማስለመን። ከዚህ በፊትም ነግሬያችኋለሁ። አይደለም እና የፍቅር ግንኙነት ተቋርጦ ይቅርና ገና የምትወዷትን የምታፈቅሯትን ልጅ ለማግኘት በምትሄዱበትን process ላይ መለመን አያስፈልግም። በቃ ሰው በልመና አብሮ ሊሆን አይችልም። ለምናችሁ የምታገኙት ፍቅር የለም። ፍቅር በልመና አይገኝም፣ በነፃ የሚሰጥ ነው። በነፃ ወደን ፈቅደን የምንሰጠው ነገር ነው እንጂ ለምነን የምናገኘው ለምነን የሚሰጠን ነገር አይደለም። እርግጥ ነው መለያየት ከእሷ ጋር ከብዶሃል። መልሳችሁ አብራችሁ ብትሆኑ ደስ ይልሃል። ግን በመለመን አይደለም። ተነጋግራችሁ ከሆነ ተማምናችሁ እሰየው እንጂ ካልሆነ አንተ ስለለመንካት አንተ ስላስለመንካት መልሳ አብራ የሆነች ሴት ነገ ደግሞ ትሄዳለች። ገብቷል አይደለም? ስለዚህ እባክህ እባክህ አትለምን፣ አታስለምን። በቃ ሁኔታውን accept አድርግ። ከሆነ ተነጋግራችሁ እርስ በርሳችሁ መፍታት ከቻላችሁ መለመን in a sense ጥፋተኛ ከሆንክ ጥፋትን ማመን፣ ይቅርታ መጠየቅ normal ነው፣ ትክክልም ነው። እኔ የምላችሁ በጣም የተጋነነ ነው፣ over የሚሄድ ነገር ስላለ በቃ እዚህ ጋር ጥፋት ስለ ጥፋት ስላለው ነገር ሳይሆን የሚወራው በቃ ካላንቺን አንቺን ካጣው እሞታለሁ፣ እሞትብሻለሁ፣ በቃ በኋላ አንድ ነገር ብሆን እንዳይቆጭሽ ምናምን የሚል በቃ extreme የሚሄድ አለ አይደለም። እንደዚህ አይነት ነገሮችን አታድርግ፣ ራስህንም አታዋርድ። ትክክል አይደለም። በቃ በእንደዚህ መንገድ የሚሆን የሚቀጥል ህይወት የለም። ስለዚህ ራስን ተመልከት። እነዚህን የተሳሳቱ ሶስት ነገሮች አታድርጉ። ናፊዳር ምንድን ነው በቃ በጣም በጣም ተናገርሽን፣ ምንድን ነው ማድረግ ያለብን? አታድርጉ የምትይው ስህተቶቻችሁ የምትይው ነገር ነገርሽን፣ እሺ ምን እናድርግ የምትሉ ትኖራላችሁ። እንግዲህ እዚህ ድረስ በጣም ትንሽ ቆጣ ቆጣ ብያለሁ። ያው ትክክል ያልሆነ ነገር ስለሆነ ነው። ምን ማድረግ እንዳለባችሁ ደግሞ ቀጥዬ እነግራችኋለሁ። እንግዲህ ማድረግ ያለባችሁ ነገሮች ቅድም መጀመሪያ አካባቢ ላይ እንደነገርኳችሁ የሚሰማችሁ ስሜት ክብደቱ፣ ይሄ የምታሳልፉት ጊዜ የሚከብድበት ምክንያት እንደየጊዜው ይለያያል። እንዳሳለፋችሁት የፍቅር ህይወት ይለያያል። ረጅም ጊዜ አብራችሁ ሆናችሁ ከሆነ የተለያያችሁት፣ ብዙ ነገራችሁን invest ያደረጋችሁበት relationship ከሆነ ትንሽ ከበድ ሊል ይችላል የምታሳልፉት ጊዜ የሚሰማችሁም ስሜት ማለት ነው። አጭር ጊዜ ከሆነ ደግሞ ትንሽ አንጻራዊ ማለት ነው። ግን ደግሞ አጭር ጊዜ ረዥም ጊዜ የሚባል ነገር የለም። ያው invest እንዳደረጋችሁበት ነገር፣ እንደሰጣችሁት ቦታ፣ እንዳሳለፋችሁት ጊዜ ነው የሚወሰነው ክብደቱ ማለት ነው። መለያየቱ እናንተ ላይ ያመጣው ነገር ክብደቱ ማለት ነው። Unexpected ም ደግሞ ሊሆንባችሁ ይችላል። በቃ ድንገት የሆነ breakup ሊሆን ይችላል። እነዚህ ሁሉ ነገሮች ተጽዕኖ ያሳድራሉ ቶሎ ከዚህ ስሜት እንድትወጡና እንዳትወጡ ማለት ነው። ግን ደግሞ እንዳጠቃላይ ከዚህ ስሜት እንድትወጡ የሚረዷችሁ ነገሮችን ነው የምነግራችሁ ቀጥዬ። የመጀመሪያው ነገር accept ማድረግ ነው። ሁኔታውን፣ የተፈጠረውን ነገር መቀበል ነው። ከራስ ጋር ትግል ውስጥ አለመግባት ነው። እንዴት ሊሆን ቻለ? እንዴት ነው የተለየችኝ? እንዴት ነው እሷ እኔ ላይ ደፍራ እንደዚህ አይነት ነገር ያደረገችው? ወይም ደግሞ ራሳችሁንም ሊሆን ይችላል። እኔ እንዴት እንደዚህ ያደረግኩ? አልሆነም፣ ይሄ ነገርማ አልተፈጠረም፣ እንዴ ውሸት ነው፣ ኧረ አልሆነም እያላችሁ በእንትን ውስጥ መሆን አለ፣ ይሰማል። በ breakup ጊዜ እንደዚህ አይነት ስሜቶች normal ናቸው። ግን ወደ ራሳችሁ ተመልሳችሁ በቃ የሆነው ነገር ሆኗል፣ happen አድርጓል። ጥላችሁ ሄዳም ከሆነ ጥላኝ ሄዳለች፣ ይሄ ነገር ተፈጥሯል። ቅድም ምክንያት ስጡ ብያችኋለሁ አይደለም? እዚህ ጋር ነው የሚሰራው ምክንያት። ሁኔታውን የተፈጠረውን ነገር accept እንድታደርጉ ያደርጋችኋል። በዚህ በዚህ ምክንያት ጥላኝ ሄዳለች፣ እኔ እንደዚህ እንደዚህ አይነት ሰው ስለሆንኩ፣ የማልረባ ሰው ስለሆንኩኝ፣ ራሳችሁን መስደብ ካለባችሁም ስደቡ። በእናንተ ጥፋት ከሆነ የተለያያችሁት፣ እኔ እንደዚህ አይነት ሰው ስለሆንኩኝ ጥላኝ ሄዳለች፣ ይበለኝ፣ ትክክል ነው ያደረገችው ብላችሁ ራሳችሁን መናገር ካለባችሁ ተናገሩ። በዚህ ልክ ራሳችሁን ካወቃችሁ ቀጣይ የሚኖራችሁ ህይወት ስኬታማ ነው የሚሆነው፣ ምንም ጥርጥር የለውም፣ ስለምታሻሽሉ ማለት ነው። ስለዚህ ሁኔታውን accept አድርጉት። በቃ ተለያይተናል፣ ይሄ ነገር happen አድርጓል። Happen ያደረገው ደግሞ በዚህ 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 ምክንያት ነው። ለዚህ ተጠያቂ እኔ ነኝ፣ ለዚህ ተጠያቂ እሷ ናት፣ ለዚህ ተጠያቂ somebody ነው ብላችሁ ሁኔታውን በዚህ ልክ ዝርዝር አድርጋችሁ እወቁት፣ ተረዱት። ትግል ውስጥ አትግቡ። እዚህ ጋር ደግሞ ራሳችሁንም አትዋሹ። በቃ ከዚህ በኋላ አልወዳትም፣ በቃ ከዚህ በኋላ አበቃ የኔና የእሷ ነገር ብላችሁ ህይወታችሁ እንደዚህ ቀጥታ እንደነበረው በፊት ደስተኛ እንደሆናችሁ የሚቀጥል አድርጋችሁ ለራሳችሁ አትንገሩት። እንኳን ሄደች በቃ ምንም ነገር አይፈጠርም፣ ምንም አይጎድልብኝም እያላችሁ ትግል ውስጥ አትግቡ። የሚጎድልባችሁ የምታጡት ብዙ ነገር አለ። ግን ደግሞ የምታጡትም ነገር ቢኖር ምክንያት ስላላችሁ በዚህ ምክንያት ስለሆነ ይሁን ይበለኝ ብላችሁ የምትቀበሉትን ምክንያት ለራሳችሁ ስጡ። አንዳንድ ጊዜ የምትሰጡትን ምክንያት ላትቀበሉት ትችላላችሁ። ግን ደግሞ ሆኗል፣ ተፈጥሯል። እኔ በዚህ ጉዳይ ላይ ማድረግ የምችለው ነገር የለም፣ ተለያይተናል።
ወደፊት ብቻ ነው ማየት ያለብኝ የሚለውን ደግማችሁ ደጋግማችሁ ለራሳችሁ ንገሩት። የመጀመሪያው ነገር መቀበል። ሁለተኛ ከምትወዷቸው ጋር ጊዜ አሳልፉ። ከቤተሰቦቻችሁ ጋር ሊሆን ይችላል፣ ከጓደኞቻችሁ ጋር ሊሆን ይችላል። በጣም ሰው የሚያስፈልግበት ጊዜ ይሄ ጊዜ ነው። ብዙዎች በዚህ ጊዜ በጣም ብቸኛ በመሆናቸው፣ ራሳቸውን በቃ ብቻቸውን በማድረጋቸው ያልሆነ ነገር ውስጥ emotional በመሆን ራሳቸውን እስከ ማጥፋት የሚደርሱበት ጊዜ አለ። በዚህ ጊዜ በጣም በጣም ጥንቃቄ አድርጉ። ብቻችሁን ላለመሆን ሞክሩ በቻላችሁት አቅም። ጥሩ ጥሩ ጓደኞች ይኑራችሁ። ጓደኛ፣ ቤተሰብ በጣም ያግዛል በእንደዚህ አይነት ጊዜ ላይ። ስለዚህ ከምትወዷቸው ጋር አብራችሁ ስትሆኑ ጥሩ ስሜት እንዲሰማችሁ ከሚያደርጉ ሰዎች ጋር ጊዜን አሳልፉ፣ አብሯቸው ሁኑ። እነሱን ስታዩ መኖር እንድትፈልጉ፣ መኖር እንድትጓጉ፣ ሌላም ነገር እንዳላችሁ፣ ህይወታችሁ ያ ብቻ እንዳልሆነ ያሳዩአችኋል። ሌላ angle ያሳዩአችኋል። ብዙ ጊዜ ያልሰጣችኋቸው ሊሆን ይችላል ከዚህ በፊት። በቃ ከእነሱ ጋር ጊዜ ስታሳልፉ መኖር እንድትፈልጉ፣ መኖር እንድትጓጉ፣ በሆነ ሰው ህይወት ውስጥ ቦታ እንዳላችሁ እንዲሰማችሁ ያደርጓችኋል። እና ስለዚህ ከምትወዷቸው ጋር ጊዜ ለማሳለፍ ሞክሩ። እዚሁ ጋር ደግሞ ጨምራችሁ አዳዲስ ነገሮችንም ለማድረግ ሞክሩ። አዲስ ነገር በራሱ አይምሯችንን የመቆጣጠር ነገር አለው። በጣም ትኩረት ሰጥተን የምናደርገው ስለሆነ እዛ ላይ breakup ኡ ላይ ብቻ የነበረው ትኩረታችን ወደ ሌላ shift እንዲያደርግና ጥሩ ስሜት እንዲሰማን የማድረግ አቅም ስላለው አዳዲስ ነገሮች መሞከር፣ አዳዲስ ቦታዎች መሄድ፣ ከዚህ በፊት አድርጋችሁ የማታውቁትን ነገር ለማድረግ መሞከር አይምሯችሁ busy እንዲሆን ያደርገዋል። ሞክሩት። በጣም የሚሰራ ነገር ነው። ሶስተኛው በጣም serious መሆን ያለብህ፣ በጣም መጠንቀቅ ያለብህ ነገር social media ላይ ነው። Social media የምታደርገው ነገር፣ social media ላይ አንተ ራስህ የምታደርገውን ነገር በጣም ተጠንቀቅ። የመጀመሪያው ማድረግ የሌለብህ post ማድረግ ነው። ምናልባት ቴሌግራም ላይ የሆኑ የጥቅስ ጋጋታ፣ ሰው ድሮም እንደዚህ ነው ምናምን ምናምን የሚሉ የተለያዩ አይነት ጥቅሶች፣ ፌስቡክ ላይም ሊሆን ይችላል፣ ብቻ ኢንስታግራም ላይ የምትጠቀማቸው social media ዎች ላይ እነዚህን ነገሮች ከማድረግ ተቆጠብ። Please please። በጣም ጥሩ ያልሆነ ስሜት እንዲሰማህ የሚያደርጉ እና የማይጠቅሙ፣ አንተን support የማያደርጉ፣ የማያግዙ ነገሮች ናቸው። እንደዚሁ አይተን ሰዎች ጥቅስ ሲያደርጉ እናውቃለን ምን አይነት ሁኔታ ውስጥ እንዳሉ። ያንን ሁኔታ የምትናገረው ለማን ነው? ጓደኛ ካለ አጠገብህ አለ፣ ያውቃል፣ ይረዳሃል። እዚህ social media ላይ ወጥተህ እነዚህን ስሜቶች ማንጸባረቅ፣ ማስተጋባት ጥሩ ያልሆነ ስሜት እንዲሰማ ያደርጋል፣ ለራስህ ማለት ነው። ይህን አሁን አይደለም የምታውቀው፣ ትንሽ ቆየት ስትል ነው የምታውቀው። አሁን አንተ ስሜታዊ ስለሆንክ እነዚህ ነገሮች ስሜትን የገለጸልህ ያወጣልህ ነው የሚመስልህ፣ ግን ትክክል አይደለም፣ ጥሩ አይደለም። እባክህ እባክህ አታድርገው። ሌላኛው social media ላይ መጠንቀቅ ያለብህ፣ ማድረግ የሌለብህ ነገር ምንድን ነው? እሷን መከታተል ነው። ብትችል ብትችል ከዚህ ስሜት እስክትወጣ ድረስ block አድርጋት። እሷን ማየት፣ እሷን መከታተል፣ እንደዚህ ሆነች፣ በላች፣ ጠጣች፣ እንዴ ደስተኛ ሆናለች ምናምን የሚለውን ነገር ማየትና መከታተል፣ active ነበረች ከእንደዚህ ሰዓት በፊት፣ ኦንላይን ናት እያልክ መከታተል እሷ እንድታወራት፣ እሷ እንድትከታተላት፣ መልሰህ እንድታስታውሳት ያደርጋልና ብትችል social media አለመጠቀም ከቻልክ እሰየው፣ ከተጠቀምክም ደግሞ እሷን የማታይበትን ሁኔታ መፍጠር ተገቢ ነው ማለት ነው። በመጨረሻም እነዚህን ሁሉ ነገሮች አድርገህ ነገሮች ከአቅምህ በላይ ከሆኑብህ፣ ጥሩ ስሜት እየተሰማ ካልሆነ ደግሞ የተለያዩ አማካሪዎች አሉ፣ counselor ኦች አሉ በዚህ ዙሪያ ላይ የሚሰሩ፣ እነሱን ማማከር የተሻለ ነው። ምክንያቱም አሁን አሁን ነው እንደውም በጣም እየተለመደ የመጣው አይደለ? እኛ ሀገር counselor ኦችን ማማከር፣ በዚህ ዙሪያ የሚሰሩ ሰዎች ጋር ሄዶ እንደዚህ እንደዚህ ሆኛለሁ እያሉ መናገር፣ መተንፈስ አሁን አሁን እየተለመደ መጥቷል። ምናልባትም ደግሞ የኔ የምትለው ጓደኛ ከሌለ ወይ understand ያደርገኛል የምትለው ቤተሰብም ጓደኛ ከሌለ ይህን ነገር እየተሰማ ያለውን ስሜት የምትነግረው ሰው ያስፈልግሃል። ያንን ሰው ካጣ counselor ኦችን እንደ አማራጭ አድርገህ ማየት ትችላለህ። የተለያዩ አማካሪዎች አሉ በዚህ ዙሪያ ላይ የሚሰሩ። ስለዚህ እነሱን ማናገር፣ እነሱ ጋር መሄድም ሌላኛው መፍትሄ ነው። በጣም ጥሩ የሆነ ለውጥን ታይበታለህ። ስለዚህ እነዚህን ሁሉ ነገሮች አድርግ። ምንም የማያልፍ የማይፈታ ችግር የለም። ከዚህ ስሜት ወጥተህ ደግሞ ጥሩ በሆነ ስሜት እንደምንገናኝ እርግጠኛ ነኝ። የዛሬው ቪዲዮ ይሄንን ይመስል ነበር። እንዴት አገኛችሁት? ሀሳባችሁን comment ላይ ጻፉልኝ። እዚህ ድረስ መታችሁ ቪዲዮን ወዳችሁት ግን ለምንድን ነው like ሳታደርጉ የምትወጡት? አላደረጋችሁም አይደል? እሺ በቃ አሁን አድርጉት፣ አድርጉታ። አመሰግናለሁ በጣም። እስካሁን subscribe ያላደረጋችሁ፣ ያልተቀላቀላችሁ ካላችሁ subscribe አድርጉ፣ ተቀላቀሉ። ቆንጆ ቆንጆ ቪዲዮዎች ስለቅ እንዲደርሳችሁ ደግሞ የደውል ምልክቱን መጫን አትርሱ። በቀጣይም በሌላ ቆንጆ በሆነ ቪዲዮ እንገናኛለን። በነገራችን ላይ ናፊዳር 2 የሚል ሌላ ሁለተኛ አዲስ የዩቲዩብ ቻናል ከፍቻለሁ። እዛ ላይ ደግሞ ስለ personal development፣ ራስ ላይ ስለመስራት፣ ራስን ስለመለወጥ የምናወራበት ነው። Subscribe በማድረግ ተቀላቀሉ። ቆንጆ ቪዲዮችን ይዤላችሁ እመጣለሁ። በቀጣይ በሌላ ቆንጆ በሆነ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ።